ኦሮምኛ ተናጋሪ ናት፣ አማርኛ አትችልም። የፍቅር ታሪኳን በኦሮምኛ ነግራን አስተርጓሚያችን ናት የተረጎመችልን። እዚህ ቤት የሁሉም ቋንቋ አስተርጓሚ ያለ እንድታቁም ፈልገው ነገር። ባለታሪካችን እህታችን ቤተሰቦቿ ይድሯታል። ቤተሰቦቿ የድሯትና የዳሯት ባል ማለት ነው፣ በእድሜ ትንሽ ይበልጣታል። የዳሯት ባል አመት አብረው ወደ አረብ ሀገርም ይልካትና ይመታት ነበር። By the way ይማታል፣ ኃይለኛ ነው። እና ይልካትና አረብ ሀገር በየወሩ ደሞዟን የምትልከው ለሱ ነው። ደሞዟን እየተቀበለ ሴት ይጋብዝበታል። ሴቶችን አረብ ሀገር ይልካል። Like በቃ ባለ ብዙ company በሉት፣ ብዙ ሴቶች አሉት በየአረብ ሀገሩ። እሱ ነው የሚልካቸው። ሴት ይጠብሳል፣ አረብ ሀገር ይልካል። ሴት ይጠብሳል፣ አረብ ሀገር ይልካል። እና ገጠር ውስጥ ነው። So ለዛ አያውቁም። በቃ አረብ ሀገር ለእነሱ እሱ ትልቅ ብር ከፍሎ፣ በጣም ብዙ ውለታ ውሎ፣ ብዙ መስዋዕት ከፍሎ የላካቸው ስለሚመስላቸው ደሞዛቸውን በየወሩ ለእሱ ነው የሚልኩለት እና ከብዙ ሴቶች ይጠቀማል። So እቺ ልጅ 3 አመት ሰርታ ወደ አገሯ ትሄዳለች። ከባሏ ጋር መኖር ትጀምራለች። ወዲያው ያስረግዛታል እና ግን በጣም ነው የሚመታት፣ የሚሳደበው፣ የሚማታው። ደስተኛ አይደለችም። So እርጉዝ ሆና ወለደችና አንድ ሴት ልጅ ሂጂ ደግመሽ ስሪ እና ብር ላኪልኝ አላት። ደግመሽ ስሪ። መጀመሪያ መሬት ነበራት፣ መሬት ነበራት። እሷን መሬት ተቸግራ አረብ ሀገር ለመምጣት እሱን መሬት ሽጬ ልምጣ ስትል መሬቱን አትሸጩም፣ no፣ መሬት ነበራት። መሬቱን ሊሸጥባት ነበር። እሱ መሬቱን አትሸጥም ስትለው እሸጣለሁ ብሎ በማጭድ ሊያርዳት ሲል እናትየው ልጄ አንቺ ከምትሞጪ እንኪ ብለው አንድ በሬ ነበራቸው። እናትየው በሬ ሽጠው ያንን ብር ሰጧትና በዛ ብር ወደ ዱባይ መጣች። ከዛ ከመጣች በኋላ እንደዛ በማጭድ ሊያርዳት የነበረ ሰው ልጇን ለእናቷ ሰጥታ ወደ አረብ ሀገር መታ ዱባይ መጣች። መታ እየሰራች እያለ ከዛ ለሱ ብር መላክ አቆመች። በቃ ከዚህ በኋላ እንኳን ከዛ ህይወት ወጣሁ እንጂ መልሼ እሱ ጋር አልገባም ብላ ለእናቷ ብር መላክ ጀመረች። ዮርዲ የኔ ፍቅር የጠፋ ሰው፣ ለእናቷ ብር መላክ ጀመረች። እናቷ ያንን ብር እየተቀበለች ታስቀምጥላታለች። ከዛን ጀለሴ እሱ በቃ ከዛ ህይወት ወጥታለች። ተመስገን፣ ከጥቅጥቅ ከዱላ ምን ወጥታለች። አረብ ሀገር ላይ ናት። ጥሩ ምግብ እየበላች ነው። ጥሩ ህይወት እየኖረች ነው። So ፌስቡክ፣ ቲክቶክ ስትጠቀም የሆነ ቤት guest ገብታ፣ የሆነች ጓደኛዋ guest ገብታ የሆነ ሸበላ ታስተዋውቃታለች። ከዛ ከሱ ጋር ይዋደዱና በቃ ስልክ ይለዋወጣሉ። Guest ላይ፣ የጓደኛዋ ቤት guest ላይ፣ ቲክቶክ guest ላይ ነው የተዋወቁት። መደዋወል ጀመሩ፣ ተዋደዱ። ላግባሽ አላት። ከዛኛው ሰውዬ ጋር በቃ ፍቺ ፈጽማለች እና ላግባሽ አላት። እንትናለች፣ ሽማግሌ ላከ ቤተሰቦቿ ጋር እና ኒካ አሰሩ። ሴትዮዋን ቆይ ኧረ ገና ጉዱ ብዙ ነው። ሴትዮዋን ባሌን አምጪልኝ ከኢትዮጵያ ትላትና ምን ትሰራ ትመስላለች? በጣም smart ናት። ሴትዮዋን ባሌን አምጪልኝ፣ ምክንያቱም ባሌን አምጪልኝ ካላልኳት ባላለኝ ኢትዮጵያ ስላልኳትኝ እንዴት ትፈቅድልኛለች? ወንድ እንዳገኝ አትፈቅድልኝም ያለ ጋብቻ። ስለዚህ ባሌን አምጪልኝ ልበላት ብለህ ባሌን አምጪልኝ ስትላት የሐላል ባልሽ ነው፣ የትክክለኛ ባልሽ ነው ስትላት አዎ ስትል እሺ ብላ process እያደረኩ ነው ምናምን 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 ትላትና እሷ ለማዳም ማለት ነው። ከዛ መዳም ታምናለች ባል ከኢትዮጵያ እንደመጣ። እነሱ ግን በርበሬ ምናምን ምናምን ሀበሾች ይሸጡ የለ፣ ከዛ ገዝተው ሻንጣ ውስጥ አድርገው ምናምን ምናምን ያመጡታል። ታመጣለች ቤት፣ ይኸው ባሌ መጥቷል ትላታለች። ሴትዮዋን ደስ አላት። ከዛ ኢጃዛ ሰጠቻት ሴትዮዋ። ከዛ ኢጃዛ ሰጠቻት እና በሳምንት በሳምንት ይገናኛሉ። ሀበሻ ሬስቶራንት ሄደው ይበላሉ። ኢጃዛ ቤት አብረው ይተኛሉ። ከዛ ወደ ስራ ትመለሳለች። ከዛ እንደዛ ፍቅራቸው እየቀጠለ ነው። ቢዝነስም ይሰራሉ። ምንድነው no no የምትሉት? ተሳስቻለሁ። በኋላ አብረው ይሆኑና አሁን እኛ ጋር የመጣችው የድሮ ባሌ መጣና ይቅርታ እኔ በጣም ወድሻለሁ፣ አንቺ የልጄ እናት ነሽ፣ በማጭድ ላርድሽ ስለሞከርኩ ይቅርታ፣ እንደዛ እንደ እባብ ጭንቅል ጭንቅላትሽን በዱላ እቀጠቅጥ ስለነበረ ይቅርታ አርጊልኝ፣ እወድሻለሁ፣ እንታረቅ አለኝ። ይሄኛውን ደግሞ እወደዋለሁ፣ ከዚህ ጋር ብዙ future እናስባለን፣ እንትን ብርም አብረን ቢዝነስ እንሰራለን እና በወንድሜ ስም ነበር መጀመሪያ። ከዛ ከወንድሜ ስም ወደ እናቴ ስም አዙረናል። የኔም የእሱም ገንዘብ አንድ ላይ በእናቴ ስም እየተላከ ነው ቢዝነስ የምንሰራው እና ከድሮ ባሌ የድሮ ባሌ ምን ላርገው አለች ስትል የድሮ ባልሽን እንደሞተ ሰው ቆጠሪው፣ በቃ እጁ ላይ በነበርሽ ሰዓት እንደዛ እንደ እባብ ጭንቅል ጭንቅላትሽን በዱላ የቀጠቀጠሽን እንዳትረሺ።
በማጭድ ሊያርድሽ የነበረው እንዳትረሺ። የ3 ዓመት ብርሽን እንደበላብሽ እንዳትረሺ። እንደ ሞተ ቁጠሪውና ከአዲሱ ጋር enjoy አድርጊ። ግን አዲሱን በብር እንዳትነካኩ ብዬ መከርኳት እላችኋለሁ። አመሰግናለሁ።
የሚያጎቶች ልጆች ምናምን ሲጠይቁኝ ዝም ብዬ እጠፋለሁ፣ ማለት አልመልስላቸውም፣ በዛው እጠፋለሁ። ግን አሁን ወንድሜ ጠየቀኝ፣ ማለት አንድ ልጅ አለኝና እሱን ጥዬ ነው የመጣሁት። አቡዬ አሁን ለምሳሌ ጓደኞቼም የአጎት ልጆች ምናምን ሲጠይቁኝ እጠፋለሁ፣ ዝም ነው የምላቸው። መልስ መስጠት አልፈልግም። ምክንያቱም ልጄ ልክ ያንቺ ምክር ስሰማ ቶሎ ለልጄ መድረስ እንዳለብኝ አውቃለሁ።
ጎበዝ።
እና እያልኩኝ ዝም እላቸዋለሁኝ፣ አልመልስላቸውም፣ አልሰጥም።
እስከ መቼ? እስከ መቼ እንደዚህ የምትሸሺ ከሆነ፣ ይኸውልሽ፣ እንደዚህ የምትሸሺ ከሆነ ፈሪ ነሽ፣ ስስ ነሽ። አንቺ ልጆችሽን ጥለሽ የተሰደድሽው የአንቺን ህይወት ለማሸነፍ እንጂ የአክስት ልጅ፣ የአጎት ልጅ፣ የወንድም ህይወት ለመቀየር አይደለም። እስከ መቼ ብር ሲጠይቁሽ ውይ የለኝም፣ የተቀየመ ገደል ይግባ፣ ማንም አይጠቅምሽም። አንቺ ልጆችሽን ለማሳደግ በልጆችሽ ናፍቆት እየተቃጠልሽ አረብ ሀገር እየሰራሽ፣ እነሱ አገራቸው ላይ እየኖሩ shame ሳይዛቸው ሳያፍሩ ደፍረው ብር ከጠየቁሽ አንቺ ለምንድን ነው የለኝም ለማለት shame የሚይዝሽ? ምንድን ነው የሚያሳቅቅሽ? በገዛ ገንዘብሽ በገዛ ላብሽ ለምን?
እንዳይቀየሙኝ እያልኩ በጣም ብዙ ምክንያት
ቢቀየሙሽ ምን ያመጣሉ? ቢቀየሙሽ ምን ያመጣሉ? እስቲ ንገሪኝ። ምን ያደርጉሻል? ቢያኮርፉ ምን ያደርጋሉ?
እኔ እንጃ ሀቡ፣ እውነት በጣም እፈራለሁ። በቃ።
ታዲያ ራስሽ ላይ ነው እኮ መስራት ያለብሽ። አሁን አንቺ ዓለምን መቆጣጠራችም ዘመዶችሽን መቆጣጠራችም፣ አንቺ መቆጣጠር ያለብሽ ራስሽን ነው። እኔ አሁን አንድ የቤተሰብ አካል ብር አይጠይቀኝም። Because ቢጠይቁኝ መልሴን ስለሚያውቁት ያውቃሉ። መረዳት ያለበት የታመመ ሰው ብቻ ነው። አንድ የቤተሰብ አካል ቢታመም ተበድረሽም ቢሆን ያንን የቤተሰብ አካል ማሳከም አለብሽ። በተረፈ ግን ቤቴን ቀለም ላስቀባ፣ መጋረጃ ልቀይር፣ ሶፋ ልቀይር፣ እንዴ ስሪና ቀይሪ ሶፋ። አንቺ ማዳም ቤት ያለሽው የእነሱን ህይወት ለመቀየር ነው እንዴ? በልጆችሽ ናፍቆት እየተቃጠልሽ የመዳምን ሽንት ቤት የምታጥቢው፣ በጠዋት ተነስተሽ እንቅልፍሽን ሳትጠግቢ የመዳምን ፎቅና ምድር የምትዩ አንቺ የአክስት ልጅና የአጎት ልጅ ህይወት ለመቀየር ነው እንዴ? እነሱ ሳያፍሩ ጠይቀውሽ አንቺ የለኝም ለማለት ምን አሳፈረሽ? አያውቁም እንዲ አረብ ሀገር ተመጥቶ ተተኝቶ ነው እንዲህ ገንዘብ የሚገኘው? ሌሊት ተነስተሽ እኮ ነው ፎቅና ምድር ደፋ ቀና ብለሽ አፈር ድሜ በልተሽ የመዳም ፊት ገርፎሽ እኮ ነው ብሩን የምታመጪው። እነሱ በቀላሉ ሲጠይቁሽ አንቺ ከባድነቱን ነግረሽ አሳፍሪያቸው።
እሺ አቡዬ።
ምንም ለማያዝንልሽ ሰው አትዘኚ፣ ለማያዝንልሽ ሰው አትጨነቂ። ንገሪያቸው የስራውን ከባድነት፣ እንዴት አፈር ድሜ በልተሽ ብሩን እንደምታመጪው። ብር ስላልሰጠሽ የሚቀየም ሰው ካለ ለብር ነበር የሚፈልግሽ፣ እንኳን ቀረ። ለብርሽ የሚወድሽ ሰው እንኳን ቀረ።
እንደውም ሀብ ባለፈው እንደዚህ ችግር ላይ ነው ምናምን በሉ ስትይ ሰምቼ እና ኩላሊቴን እያመመኝ ነው። ያመኛል፣ በእርግጥ ግን ያን ያህል ብዙ አያመኝም። እኔ ራሱ ኩላሊቴን እያመመኝ ነው የምሰራው እንደዚህ ነው ያላቸዋለሁ። ግን በቃ
ይኸውልሽ አሞኛልን ብለሻቸው አያዝኑም፣ አያምኑም። ስለዚህ ቆራጥ ነው መሆን ያለብሽ፣ ጀግና ነው መሆን ያለብሽ። አንቺ ብር ባይኖርሽ ቢቸግርሽ ማን ይሰጥሻል? የሚሰጥሽ ብታገኚ ልጆችሽን ጥለሽ ትሰደጃለሽ? የሚሰጥሽ ብታገኚ ብር ቢኖርሽ አንቺ በልጆችሽ ናፍቆት እየተሰቃየሽ መዳም ቤት ትሰሪያለሽ?
በጭራሽ።
ታዲያ አንቺ የሚሰጥሽ ስላጣሽ እኮ ነው ልጆችሽን እየናፈቁሽ። እናት ከልጆቿ ከመለየት በላይ የሚከብድ መለያየት የለም። ከልጆች ከመለየት በላይ የሚከብድ፣ እናት ነኝ አውቀዋለሁ። ከልጆች ከመለየት በላይ የሚከብድ
እና ሀቡዬ ደግሞ ልጄ ደግሞ ያለው ቤተሰብ ጋር ነው፣ ማለት አጎቴ ጋር ነው። እና ወንድሜና እህቴ ለየራሳቸው ነው የሚኖሩ እና እየሄዱ check ምናምን ስለሚያደርጉልኝ በቃ ልጄ እንዳይጠሉብኝ እላለሁ።
ይጥሉ።
ማለት አባቱ
ለልጅሽ አንቺ አለሽለት፣ ከአንቺ በላይ ደግሞ የፈጠረው አምላክ አለለት። ብር ስላልሰጠሻቸው ልጅሽን እየሄዱ ማያዩልሽ ከሆነ አዩልሽ። ለጥቅም የሚያይልሽ ሰው ምን ያደርግልሻል? ልጅሽን ሄደው ማየት ያለባቸው ስጋቸው ስለሆነ፣ አንቺ እህታቸው ስለሆንሽ ስለሚወዱሽ እንጂ ብር ስትልኪ ብቻ እየሄዱ ልጅሽን የሚያዩልሽ ከሆነ አይዩልሽ፣ ይቅርብሽ፣ ይቅርብሽ። ከጥቅም ጋር የተሳሰረ ፍቅር ይቅርብሽ።
ምንም አይሆንም። ልጅሽ ምን ይሆናል? የፈጠረው አምላክ ይጠብቋል። ምንም አይሆንም። አንቺ ከፈጣሪ ጋር አድርጊው ጉዳይሽን። ፈጣሪ ልጅሽን እንዲጠብቅልሽ ጠዋት ማታ ከፈጣሪሽ ጋር አውሪ። ተይው፣ አይሄዱ። ይኸውልሽ፣ ለወጣት ሙሉ አካል ላለው ለጤነኛ ገንዘብ አትስጪ፣ ሰርተው ይብሉ። አንቺ በልጅሽ ናፍቆት እየተቃጠልሽ መዳም ቤት የምትሰሪውን ገንዘብ ቁጥብ አድርገሽ አስቀምጠሽ በጊዜ ከልጅሽ ጋር ተቀላቀይ። ለእነሱ በሰጠሽ ቁጥር አንቺ የምትሄጂበት ጊዜ እየረዘመ ነው የሚሄደው፣ ወደ ልጅሽ የምትሄጂበት ጊዜ። ስለዚህ ጀግና እናት ከሆንሽ፣ ከልጆችሽ መራቅሽ የሚያሳስብሽ ከሆነ 5 ሳንቲ ለማንም ሳትሰጪ እኔ ይህንን ብር የማመጣው በልጆቼ ናፍቆት እየተቃጠልኩ ነው፣ በጊዜ ከልጆቼ ጋር መቀላቀል እፈልጋለሁ ብለሽ ለማንም፣ ማንም ሰው ብር ሲጠይቅሽ እኔ ከልጆቼ ጋር በጊዜ መቀላቀል እፈልጋለሁ ብለሽ አሳፍሪው። በልጆቼ ናፍቆት እየተጠበስኩ ነው ይህንን ብር ማመጣው ብለሽ ንገሪያቸው። ወጣቶች ናቸው፣ የአጎቶችሽ ልጆችም ሆኑ ወንድምሽም ሆኑ ወጣቶች ናቸው። ሙሉ አካል አላቸው፣ ሰርተው ይብሉ።
እሺ አቡዬ፣ በጣም ነው የማመሰግነው።
ብለሽ ብቻሽን
ያንቺ ምክር ጠባል አትልም።
ይኸውልሽ፣ በገንዘብ የሚከብሽ ሰው ምንም አያደርግልሽም። ሰጥተሽው የሚወድሽ ሰው ምንም አያደርግልሽም። መስጠት ስታቆሚ ይጠላሻል። ስለዚህ አምስት ሳትሰጫቸው በአንቺነትሽ ዘመዶችሽ ከወደዱሽ welcome። ከዛ ውጭ ግን ገንዘብ ሳትሰጫቸው ስትቀሪ ከጠሉሽ ጥንቅር ይበሉ። አንቺን የሚያኖርሽ የፈጠረሽ አምላክ ነው። አንቺ ገንዘብ ካለሽ ስትሄጂ guest house ታርፊያለሽ። ገንዘብ ካለሽ በገንዘብሽ ሐኪም ቤት ሄደሽ ትታከሚያለሽ ካመመሽ። ገንዘብ ካለሽ ሁሉም ያንቺ አሽከር ይሆናል። ሁሉም አንቺን ይፈልግሻል። ገንዘብ ካለሽ ሲርብሽ የምትፈልጊበት ውድ ሬስቶራንት ገብተሽ ምግብሽን አዘሽ ኮራ ደራ ብለሽ ትበያለሽ። ገንዘብ ሲኖርሽ ሁሉም ይከብሻል። ስለዚህ ቆፍጠን ብለሽ ሰርተሽ ገንዘብሽን ያዥ፣ አትለማመጪ ማንንም።
እሺ አቡዬ፣ አመሰግናለሁ። እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ፣ ልጆችን ያሳድግልሽ። አመሰግናለሁ። እሺ አቡዬ።